በአዲስ አበባ ከተማ የተባበሩት አካባቢ የተገነባው አዲስ ኢንተርናሽናል ኮንቬንሽን ማዕከል ሀገር አቀፍና ዓለም አቀፍ ሁነቶችን የሚያስተናግድ ትልቅ የኮንፈረንስ ማዕከል ነው። በጠቅላይ ሚኒስትር ዶክተር አብይ አህመድ ተመርቆ ለአገልግሎት ክፍት የሆነው ማዕከሉ ጎብኚዎችን ማስተናገድ ጀምሯል። የአዲስ አበባ የንግድና ዘርፍ ማህበራት ምክር ቤት አመራሮችና አባላት ማዕከሉን የጎበኙ ሲሆን ባዩት ነገር መደነቃቸውንና በአጭር ጊዜ ኢትዮጵያን የሚመጥን ስራ የተሰራበት ዜጋንም የሚያኮራ ማዕከል ሆኖ አግኝተነዋል ብለዋል።
በዚህ ባጭር ጊዜ እንዴት ያልቃል የሚለው እኔ አግርሞት ነው የገጠመኝ። ማለት በጣም ነው የሚገርመው። በአጭር ጊዜ ነው ቦታውን አውቀው ስለነበረ አካባቢውን በአጭር ጊዜ እንደዚህ የሚያምር ማዕከል ተሰርቶ አይቻለሁና በጣም ደስ ይላል።
እንደዚህ አይነት ዝግጅቶችን እያንዳንዱ ህብረተሰባችን አንዳንድ ነገሮች እንደዚህ እያየ እየተገነዘበ መንግስት ምን ሰራ፣ ምን አደረገ የሚለውን በሚዲያ ብቻ ከመስማት በአካል ማየት ትልቅ ትርጉም ስላለው ይህም በማየቴ እኔ እጅግ በጣም ደስ ብሎኛል።
በጣም የሚያስደንቅ፣ እጅግ የተዋበ፣ በቃ ለኢትዮጵያ እንደዚህ አይነት ነገር ያስፈልጋታል፣ ወደፊትም መጨመር አለበት እና የሚያስደስት ነገር፣ ሌላው ዓለም ላይ የምናያቸውን ነገሮች እዚሁ ሀገራችን ላይ ያሳየን ፕሮጀክት ነው። እኔ ወድጄዋለሁ።
መሰል ማዕከላት ዓለም አቀፍ ሁነቶችን ወደ ኢትዮጵያ በመሳብ አይነተኛ ሚናን እየተጫወቱ እንደሚገኙ ያነሱት አባላቱ ይህ ማዕከል ኢትዮጵያ እንግዶቿን ተቀብላ በኩራት ማስተናገድ የሚያስችላት ስለመሆኑ ጠቁመዋል።
ይህን ያክል ፕሮጀክት በዚህ ያክል ጊዜ ተጠናቆ ይህን ያክል እይታ በሀገራችን ይህን ያክል አፍሪካኖችን ሊስብ የሚችል ትልቅ ለሀገራችን ፈሰስ የሚያደርግ የኤግዚቢሽን ማዕከል መሰራቱ እጅግ አስደስቶኛል። እኔ
አሁን እናዘጋጅ ብለን እኛም እንደ ሀገር ኮርተን ማንንም ለመጋበዝ እንችላለን፣ እንደዚህ አይነት ነገሮች ሲኖሩን ማለት ነው። ከሌለሽ ግን በምን ታዘጋጀዋለሽ? እና ይሄ ሊደገፍ ሊበረታታና በጣም ሊደነቅ የሚገባ ትልቅ ፕሮጀክት ነው። ብዙ የተያያዘ ነገር አለው። ለምሳሌ ሆቴል እና ቱሪዝም ላይ የተሰማራ ክፍል እዚህ እንደዚህ አይነት ትልልቅ አዳራሾችን መጥቶ የተሳተፈው አካል እግረ መንገዱን አርፎ ተዝናንቶ ወጪ አውጥቶና ገንዘብ አውጥቶ ነው የሚሄደው። ስለዚህ ለሀገር እድገትም ራሱን የቻለ አስተዋጽኦ ያበረክታል።
ባለፉት ጥቂት ዓመታት በመንግስት እየተሰሩ ያሉ የልማት ስራዎች ኢትዮጵያ የአሁኑን ትውልድ አሻራ እንድታሳርፍ ማድረግ ያስቻለ ስለመሆኑም ተገልጿል።
የምናየው ነገር፣ የሚሰራው ነገር፣ አሁን በዙሪያችን የምናየው ነገር ይህንን ጭምር ከዚህ በላይ ኢትዮጵያ ማስመስከር የምትችልበት ምንም ነገር የለም። ለልጆቻችን ምን አይነት ጸጋ እያወረስን እንዳለን በዚሁ አጋጣሚ መናገር እፈልጋለሁ። አሁን እኔ ያለፍኩበትን የኔ ልጅ አያውቀው አላየውማ፣ እኔ ግን አውቀዋለሁ። ላይብረሪ ነኝ። ልጄ ደግሞ ዛሬ ከዚህ በኋላ የሚያየው ምንድነው? ይኸው መልካም ነገር ነው።
ሀገር የምትለወጠው በመደጋገፍ በመሆኑ ነጋዴው ማህበረሰብ ዋና ተዋናይ በመሆን ከመንግስት ጎን ሆኖ የልማት ስራዎችን ሊደግፍ ይገባል ሲሉ ተናግረዋል።
ከመንግስት ጋር ሆኖ መሰራት ያለባቸውን ስራዎች ይሄንን ሲያይ ነው ግንዛቤው፣ የሰው ልጅ ግንዛቤ ሲኖረው ነው ወደ ተሻለ የሚንደረደረው። ይህንን ደግሞ ሲያይ የበለጠ ድሮ ከሚሰራው ወይም ባለፈው ጊዜ ከሚሰራቸው ስራዎች የተሻለ ስራ እሰራለሁ ብሎ ተስፋ ይኖረዋልና ነጋዴው በዚህ አይነት ይሳተፋል ብዬ ነው የምገምተው። እኔ
በአግባቡ የሚከፈለውን የግብራችንን በአግባቡ ብንከፍል ብንታዘዝ የሚለው ነው። በቃ ለመንግስት መታዘዝ እንደዚህ አይነት የሚያምር ነገር ስለምናገኝ ታዘን ብንሰራ አይዞህ ብንለው ነው ምለው።
የአድዋ ድል እድሜ ልኩን የሚታሰበው ከህዝብ ጋራ ስለሆነ ነው አይደለ? መንግስት እና ህዝብ አብሮ ሲሰራ አገር ይለማል፣ ማሸነፍም ይመጣል። ስለዚህ የነጋዴው ማህበረሰብ በተቻለው በሚቻለው እውነትን ይዞ ከመንግስት ጎን መቆም አለበት።
ማዕከሉ በ40 ሄክታር መሬት ላይ ያረፈ ሲሆን እስከ 10,000 ሰዎችን ማስተናገድ የሚችሉ የተለያዩ አዳራሾችን ጨምሮ ሆቴሎች፣ ኤግዚቢሽን ቦታዎችና ሌሎች አገልግሎት መስጫ ክፍሎችን በውስጡ ይዟል።